Hello, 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 hello! አዲስ አበባ አዱ ገነት መሴ ሪዞርት ለጤንነት አምባዛና ቢልጫ እንዲሁም ቆሮሶ በፈርጅ በፈርጁ ተከትፎ ተጠብሶ ለብ ለቡ ጥብሱ እንደዚሁም ጉላሽ መሴ ሪዞርት ላይ ተጋበዝ በብላሽ የሚላችሁ የመሴ ሪዞርት ፕሮግራም ላይ ትገኛላችሁ። በርካታ ርዕሶችን እያነሳን 8607 ላይ የጠዋት ውሏችን ምን ይመስላል፣ መሴ ሪዞርት የአፍሪካ ህብረት ስብሰባም ተጀምሯል ብለን የአፍሪካ ህብረትን ስብሰባ መጀመርን አንተርሳ ኤልሴ በስፋት ስትገልጽላችሁ ቆይታለች። እናንተም የሚሰማችሁ ካለ አስተያየት ካላችሁ አድርሱን። መሴ ሪዞርትና ቤተሰቦቹን የሚያገናኘው 8607 ላይ ነው። Hi መሴ፣ እንኳን በደህና መጣ። አቶ መሀሪ ከሳሪስ በ0938 96 63 እና በርካታ መልእክቶችን ከልብ እያመሰገንን ተቀብለናል። የተለያዩ አስተያየቶች መጥተዋል። እኛ ግን አሁን በቀጥታ የምንተላለፈው ሙጋቤ ነው። ሙጋቤ፣ ሮበርት ሙጋቤ የአፍሪካ ራዕያቸውን ነው የምንቃኘው። እሳቸው 93ኛ ዓመት የልደት በዓላቸውን አክብረዋል። ዛሬም እዚሁ አዲስ አበባ አፍሪካ ህብረት ፊት ለፊት በሚገኘው ስቱዲያችን ትይዩ ስብሰባው ላይ ንግግር እያደረጉ ነበረ። 1 ሚሊዮን ኤልሲ።
አዎ፣ 1 ሚሊዮን ዶላር በስጦታ ለህብረቱ ፋውንዴሽን አበርክተዋል።
አዎ፣
ያው የሙጋቤ ጉዳይ በጣም አነጋጋሪ ነው። በመላው ዓለም ያላቸው ገጽታ አንዳንድ አፍሪካውያን ያው ሀገራቸውን ከቅኝ ግዛት ያላቀቁ ናቸው።
እውነት ነው።
ከ1980 ጀምሮ ስልጣን ላይ ናቸው እስካሁንና አዎ፣ ከ1980 ጀምሮ ስልጣን ላይ ናቸው ሙጋቤ አሁን 37 ዓመት።
ከ80 ጀምሮ 37 ዓመት ማለት ነው። ከዚህ
ነፃ ከሆኑ ጀምሮ ማለት ነው። ነፃ ከሆኑ ጀምሮ።
ሮዴሽያ ነበረች አይደለም ዚምባብዌ?
አዎ፣ እኛ ነን ወታደር እኮ የሰጠናቸው ለማሰልጠን፣ እነሱ ወታደሮች ምናምን ብዙ አገልግሎት አድርገናል። ያኔ ከአፓርታይድ ጋር በተያያዘ።
እውነት ነው። Okay።
ለማንኛውም የሙጋቤ ጉዳይ በሀገራቸው ህዝቦች ዘንድ በተለይ ከነጮች ጥሩ የሚባሉ የእርሻ መሬቶችን ለሀገራቸው ዜጎች ከመስጠታቸው ጋር ተያይዞ ብዙ ድጋፍ ያላቸው፣ በአንጻሩም ደግሞ ስልጣንን ለረጅም ጊዜ ይዘዋል በሚል ተቃውሞንም የሚያስተናግዱ፣ ከኢኮኖሚያቸው ጋርም ተያይዞ ብዙ ውጣ ውረድ በሀገር ውስጥ አለባቸው። በምዕራባውያን ዘንድም ብዙም ተቀባይነት ያላቸው መሪ አይደሉም። ይሁንና ወደ አፍሪካን በተመለከቱ ጉዳዮች ላይ ለየት ያለ ራዕይ ያላቸው መሪ ናቸው ሙጋቤ። በአንድ ወቅት ላይ የአንድ ዓመቱን የሊቀመንበርነት ስልጣን ይዘው የአፍሪካ ህብረትን እየመሩ እያለ አፍሪካ የራሷን ወጪ ራሷ መቻል አለባት፣ ምክንያቱም የህዝብ ቁጥሩ ወደ 1 ቢሊየን ይጠጋልና እያንዳንዱ አፍሪካዊ ዜጋ የሆነ ገንዘብ ቢያዋጣ ለተለያዩ ስራዎች የሚውለውን ወጪ ራሳችን በራሳችን እንችላለን የሚል ሀሳብ አንስተው ነበረ። ራሳቸው የከብት እርባታ አላቸው በነገራችን ላይ መሴና 300 ከብቶችን ለዚሁ ለአፍሪካ ህብረት ፋውንዴሽን እንደሚያበረክቱ ቃል ገብተው ነበረ። ሌሎች ደግሞ የተሻለ የሀብት የምንድነው ከብት ሀብት የቀንድ ሀብት ያላቸው የሰዎችም የበለጠ አስተዋጽኦ እንዲያበረክቱ ጠይቀው ነበረ።
አዎ፣
ያንን ተከትሎ ከ2015 ጀምሮ ስራዎች ሲሰሩ ነበረ። ከ2015 እስከ 16 እሳቸው ሊቀመንበር ሆነው እያሉ ማለት ነው። ያንን ተከትሎ በብዙ ሺህ የሚቆጠሩ ከብቶች፣ የቀንድ ከብቶች ተሰበሰቡ ማለት ነው ለፋውንዴሽኑ። ይኸው የአፍሪካ ህብረት ፋውንዴሽን ወጣቶች ላይ፣ ሴቶች ላይ የሚሰራ ነው እንደተሰማው ማለት ነው። ከዚህ ጋር ተያይዞ ታዲያ እነዚህ የተሰበሰቡትን ከብቶችን በጨረታ ሁለት ጊዜ ነው በሀራሪ ውስጥ የተለያዩ ቦታዎች ላይ በጨረታ እንዲሸጡ ተደረገ። ተሽጠው ታዲያ ወደ 1 ሚሊዮን ዶላር ገንዘብ ተሰበሰበ። ይህንን ገንዘብ አሁን የአፍሪካ ህብረት 29ኛ የመሪዎች ጉባኤ ሲደረግ ያስረክባሉ ተብሎ ሲጠበቅ ነበር። ያው ቅድምም በመገናኛ ብዙኃን እንደተከታተልነው 1 ሚሊዮን ዶላሩን አስረክበዋል ማለት ነው። ህብረቱ ወደ 60% የሚሆነውን በጀቱን ከውጪ በሚደረግለት እርዳታ ነው የሚመራው። ስለዚህ ይህንን ነገር በራሳቸው አፍሪካ ለራሷ ከራሷ ዜጎች በምታገኘው ወጪ ይህንን ገንዘብ መሸፈን አለባት የሚል አቋም ነው ያላቸው። ራሳችንን በራሳችን መቻል አለብን የሚል ነው አቋማቸው ሙጋቤና 1 ሚሊዮን ዶላር በማምጣት እንግዲህ ምናልባት surprise የማድረግ ያህል ግን ሂደቱ ያው ይታወቃል።
ጥሩ ነው።
ጨረታው ሲካሄድ እሳቸው የነበራቸው እቅድና አሁን ደግሞ ወደ ፍጻሜ ማምጣታቸው በራሱ ትልቅ ነገር ነውና ለየት ያለ ራዕይ ያላቸው መሪ ናቸው ሙጋቤ። ለአፍሪካ የውጭን እርዳታ አቁመን ራሳችን በራሳችን አህጉሪቷ ማሳደግ እንችላለን የሚል አይነት አመለካከት ያላቸው ናቸው። በሚያስገርም መልኩ ደግሞ የሀገሪቱ ምጣኔ ሀብት የዚምባብዌ ማለት ነው ከፍተኛ የሆነ ግሽበት አላቸው። የእነሱ ገንዘብ ምንም ዋጋ እስከ ማጣትና በአሜሪካ ዶላር እስከ መጠቀም፣ አሁን ላይ ደግሞ በቦንድ መልኩ ነው የግብይት ስርዓትንም እንደዚህ እያከናወኑ የሚገኙት። አሁን ላይ ግን የተሻለ የሰብል ምርት ሰብስባለች ተብሏል ዚምባብዌ።
Okay፣
ስለዚህ በዚህ ዓመት የሚቸገር ህዝብ አይኖርም፣ በምግብ እህል ራሷን የምትችልበት ወቅት ነው ተብሏል። ስለዚህ ጥሩ መገጣጠም ሆኗል። 1 ሚሊዮን ዶላሩ ለህብረቱ ሲሰጡ ውስጥም ያለው ነገር የተሻለ ነው ተብሏል። ያው አሁንም ቅሬታ ያላቸው ወገኖችም አሉ። ለማንኛውም ግን በዚህ መልኩ 1 ሚሊዮን ዶላሩ ለህብረቱ አበርክተዋል ዛሬ።
1 ቢሊዮን ሞላን አፍሪካ።
ትልቅ ነው እኮ ይህንን የሰው ኃይል ወደ ልማትም እኮ ማዞር፣ በተለይ ደግሞ ከዚህ 1 ቢሊዮን እርግጠኛ ነኝ ከ50% በላይ ወጣት ኃይል ነው ያለው እና ይህንን ወደ ልማት ወደ ትርፋማ ማድረግ መቻል 1 ቢሊዮን። አንድ ጊዜ ማኦ ሴቱንግ የቻይናው ኮሚኒስት መሪ ምን አደረጉ? ጉድፍህንም ለማንሳት ይቻላል ነው። እያንዳንዱ ዝንብ ገብቶ አስቸግሯቸው ነበር። እያንዳንዱ ቻይናዊ አንዳንድ ዝንብ ይግደላሉ። 1 ቢሊዮን ህዝብ 1 ቢሊዮን ዝንብ ሲያጠፋ ዝንብ ራሱ ጠፋ። አንዳንድ እርምጃ አንዳንዴ ህብረትህን እንዲህ ስታደርገው ጉድፍህንም ትነቅልበታለህ።
አዎ እንግዲህ አሁን እዛ ከዚህ ከሆቴሎች ላይ 2-2 ዶላር ጭማሪ ብሎ ነበር ለህብረቱ ገንዘብ እንትን ለማድረግ።
Okay፣
እንደገና ደግሞ እንደ አማራጭ የቀረበው ደግሞ በአፍሪካ ውስጥ ብዙም የአውሮፕላን ጉዞ ብዙ ስላለ እዛ ላይ ደግሞ 8 8 ዶላር ምናምን ተጨማሪ እንዲሁና ከራሳችን ገቢና እቅድ ምናምን ሆነና ገንዘቡ ለመሰባሰብ እንትን አላለም። በፊት ጋዳፊ ነበር ከፍተኛውን ገንዘብም የሚሰጠው ማለት ነው። እና እስካሁን ድረስ ከ10 ዓመት ምናምን ነገር ብዙ እቅድ ሄዶ እስካሁን ብዙ የተሳካ አይደለም። እና ሆቴሎች ላይ ደግሞ ያው ሰው ያለ ፍላጎቱ ለምን ይሰጣል? እኔ አሁን ለምሳሌ የሚመጣው እንግሊዝ ዜጋ ከሆነ ለምንድን ነው እሱ የሚጨምርበት የማይመለከተው ላይ በሚል ብዙ አከራካሪ እቅዶች ይወጣሉ። ግን ወደ መሬት ሲወርዱ ደግሞ እንትን ብለው ነበርና መዋጮ እስካሁን እንዴት ነው ከውጭ በብድር እንትን በእርዳታ ለማሰባሰብ እንትን የሚያደርጉት ተብሎ አሁን የዚህም አካሄድ ሰውየው ሲረዱ ሌላው እንዲረዳ ነው አይደለም። ግን ምን ያህል እንደሚያስኬድ
አዎ፣ አንድ መንገድ ነው። እንዴት አድርጎ ህዝቡ ማሳተፍ ይቻላል የሚለውን የሚያሳይ ነው ማለት ነው።
እውነት ነው። Okay፣
ምክንያቱም አፍሪካ ላይ አሁን የዚህ የከብት እርባታ ጉዳይ እንደውም ሀብትም የሚገለጽበት ነው እኮ፣ በገጠርም አብዛኛው ህብረተሰብ በሚገኝበት እና አርሶ አደር ከሚባለው ወይ ደግሞ ከብትን ከሚያረባው ጀምሮ እንዴት አድርጎ ገንዘብን ማዋጣት ማሰባሰብ እና በጋራ መስራት ይቻላል የሚለውንም አንዱም ለማሳየት ነው የእሳቸው እቅድ።
እውነት ነው። ማሳየት ነው።
እና $1 ሚሊዮን መስጠት ማለት በጣም
ግን ኤልሲ አስተሳሰብ ላይ ነው። አሁን ሚሊዮነር የሆነ ሰው ራሱ 10 ብር አዋጣ ብትዩ ላይደሰት የሚችልበት ነገር አለ። ከህብረቱ የሚያገኘውንም ውጤት ሊለካበት ይችላልና አስተሳሰባችን ላይ ህብረቱ የሚያመጣውን ጥቅም አጉልቶ ማሳየት፣ ስዕሉን picture ኡን አጉልቶ የማሳየትም ነገር ቢኖር ሁሉም እንደ ሮበርት ሙጋቤ ከብቶቻቸውን ሸጠው ወይም ሌላ mechanism ተጠቅመው ማዋጣት ባይ
መሴ ዚምባብዌ ግን ከዚህ ከገንዘብ ግሽበት ጋር ተያይዞ በተለይም ደግሞ ከትምህርት ጋር እያነሱት የነበረው ነገር ነበረ። ከዚህ ቀደም በሪዞርቱ ላይ አንስተናል። ወላጆች ገንዘብ ከሚጠየቁ ይልቅ እንደዚህ ገንዘቡን በእንስሳ እንዲከፍሉ፣ ለምሳሌ በግ፣ ከብት ምናምን ለትምህርት ቤቶቻቸው እንዲሰጡ የማድረግ ነገር ከዚህ ቀደም ስናነሳው ልክ የአሞሌ ጨው አይነት ነገርም ባርተሪ ዘዴ ነው።
bartering ነገር ወይም ትምህርቱን በምናምን መቀየር
እንደዚህ አይነት ዘዴም ስላለ ያም ሊሆን ይችላል ወደዚህ ያመጣቸው የሚል እምነት አለኝ።
መነሻ ሆኗቸው።
ተፈሪ መኮንን ትምህርት ቤት ሲሰራ መንጌ ቀዳማዊ ኃይለ ሥላሴ ናቸው እንግዲህ ብዙ እንትን ያደረጉት እና ከገንዘብ እንትን ይልቅ አብዛኛው በከብት ነበር።
Okay
አሁን ራስ ብሩ 400 ከብት ነው የሰጡት። ይሄ አሁን አዲስ አበባ ስቴዲየም ያለው የእሳቸው ከብት ማጠጫ ነበር። በጣም ብዙ ከብት ነበራቸው። ሰዎች በጎች፣ ዶሮ ምናምን እየሰጡ እሱ ተሽጦ ነው። አሁን የቅዱስ ጊዮርጊስ ቡድን ሲመሰረት እኮ ሳንቲም ስለሌላቸው ወያው እየጨፍሩ ዳቦ ሰብስበው ሰራተኛ ሰፈር ሄደው ሸጠው ነው ያን ክለቡ የተቋቋመው በዳቦ ነው ማለት ነው፣ በቦይ ዳቦ ማለት ነው። እና ያኔም ተፈሪ መኮንን ትምህርት ቤት ሲመራ እያንዳንዱ መሳፍንቱ፣ ወይዛዝርቱ፣ መኳንንቱ የአንገት ሐብል እየሰጠ፣ ከብት እየሰጠ፣ በግ እየሰጠ እንዲህ በእንትን ነው ተብሎ የተሰራውና ይህም ሙጋቤ ገልብጦታል የተፈሪ መኮንን።
እሺ፣
አይ የከብቶች value ራሱ አልወረደም ማለት ፈልጌ ነው።
እውነት ነው፣ እውነት ነው።
ቢሸጡም ዋጋ ያወጣሉ።
አዎ
ሁኔታውም ከተመቻቸለት ሰው ሀብትንም የሚያፈራበት መንገድ ነውና አሪፍ ነው በዚህም መልክ መታየቱ።
በጣም የተለያዩ አስተያየቶችም እየመጡልን አብረን ቆይተናል። ሙጋቤና የአፍሪካ ራዕያቸውን ነው ኤልሲ በመሴ ሪዞርት ስትቃኝልን የነበረችው። የተለያዩ አርዕስቶችንም አንስተናል። የአነጋጋሪው የሩሲያ ፕሬዚዳንት የቭላዲሚር ፑቲን የጠዋት ውሏቸውን፣ እናንተ ጠዋት ጠዋት ውሏችሁ ምን ይመስላል? በመሴ ሪዞርት 8607 ላይ text አድርጉልን ብለናል። መልክቶች ሰምተን ተመልሰን ስንመጣ ደግሞ የተለያዩ ርዕሶችን እናነሳለን። በነገራችን ላይ ታላቁ ደራሲ ብርሃኑ ዘሪሁንንም የምንቃኝበት የመሴ ሪዞርት ፕሮግራም ይኖረናል። ወደ በኋላ ላይ አምባሳደር ዶክተር ቶፊቅም እንደዚሁ ተቀላቅለውን አጠር ያለች ሪፖርትም የሚያቀርቡበት የተለያዩ የመሴ ሪዞርት ጣፋጭ የሰኞ ፕሮግራሞች ላይ አብራችሁን ስላላችሁ ወደ 10ኛ ፕላኔት ሰላም፣ ፍቅርና ደስታ ብቻ ወደሚታይባት የራማ 10ኛ ፕላኔት በመንኮራኩራችን ላይ በመሴ ሪዞርት ስለተሳፈራችሁ ከልብ እናመሰግናለን። መልእክቶች ሰምተን ተመልሰን እንመጣለን።